የኩባንያዎች የአካባቢ፣ የማኅበራዊና አስተዳደራዊ ESG ግንዛቤ ዝቅተኛ ነው ተባለ። ይህ ይፋ የሆነው አዲስ ቻምበር ባዘጋጀው የውይይት መድረክ ላይ ነው። የ ESG አተገባበር ምን ይመስላል? በአዲስ ቻምበር በማምረቻው ኢንዱስትሪ ውስጥ ከሚገኙ የቢዝነስ ተቋማት የስልጠናና የምክክር መድረክን አካሂዷል። አዲስ ቻምበር በማምረቻው ኢንዱስትሪ ውስጥ ከሚገኙ የቢዝነስ ተቋማት የስልጠናና የምክክር መድረክን አካሂዷል። በዚህ የምክክርና ግንዛቤ ማስጨበጫ መድረክ ላይ በመገኘት ልምዳቸውና እውቀታቸውን ያካፈሉ ደግሞ ከዴንማርክ ኮንፌዴሬሽን የተወከሉ ከፍተኛ ባለሙያዎችና ኃላፊዎች ናቸው። የኩባንያዎች የአካባቢ፣ የማኅበራዊና አስተዳደራዊ ደረጃዎችና ምንነቶች ለኢትዮጵያም ሆነ ለሌላው ዓለም አዳዲስ ሐሳቦች እንደመሆናቸው መጠን በጽንሰ ሐሳብ ደረጃ ያሉ መረጃዎችና እውቀቶች እንዴት ተግባራዊ ማድረግ እንደሚያስፈልግ ማወቅ ያስፈልጋል ብለዋል። ምክር ቤቱም በቀጣይ በእነዚህ አሰራሮች ዙሪያ የሚያደርገውን የአቅም ግንባታ ስልጠናዎችን ከአጋር አካላት ጋር በመተባበር አጠናክሮ እንደሚቀጥል ተገልጿል። በኢትዮጵያ የማክሮ ኢኮኖሚ ማሻሻያን ተከትሎ ከግሉ ዘርፍ ይልቅ የመንግሥት ተቋማት የአገልግሎት ዋጋ ጭማሬ እያሳዩ ነው ተባለ። የዶላር ምንዛሬ ለውጥና አብረው የተሳሰሩ የኢኮኖሚ ማሻሻያ ነጥቦች ከውጭ የሚገቡ ምርቶች ላይና የግል ዘርፍ ገበያ ላይ ከፍተኛ ተጽዕኖ ሊያመጡ ይችላሉ የሚል ግምት ነበር። ይህ ሐሳብ እየተጠበቀ ባለበት ወቅት የቀደመው ግን የመንግሥታዊ ተቋማት ዋጋ ለውጥ ነው። ከሐምሌ 2016 ዓ.ም ጀምሮ በተለያዩ የመንግሥት ተቋማት ላይ የአገልግሎት ታሪፍ ጭማሪ መደረግ ጀምሯል። ከእነዚህ መካከል የኢሚግሬሽን ላይ ያለው የአገልግሎት ክፍያ፣ የኢትዮጵያ ኤሌክትሪክ አገልግሎት፣ የአዲስ አበባ የአሽከርካሪና ተሽከርካሪ ፍቃድ ቁጥጥር ባለሥልጣንና አየር መንገድ የመሳሰሉት ተቋማት በሚሰጡት አገልግሎት ላይ የተለያዩ የዋጋ ጭማሪ ካደረጉት መካከል ይገኙበታል። በየጊዜው የሚደረጉ የዋጋ ጭማሪዎች የዋጋ ንረትን እንዳባብስ የሚል ስጋትም ፈጥሯል። ኢትዮጵያ ከአበዳሪ ሀገራት ጋር የሚደረገውን ውይይት ውጤታማ ለማድረግ ተጨባጭ የብድር አወቃቀርን መተግበር ይጠበቅባታል ተባለ። ኢትዮጵያ ብድር የመመለስ አቅሟን ለማሳደግና ለማስተካከል በመርህ ደረጃ በገባችው ቃል መሰረት በመጪው ታህሳስ ወር በሚደረገው ንግግር ላይ ለውጥ ማምጣት እንዳለባት ይጠበቃል። ኢትዮጵያ ከብድር ጋር ተያይዞ በተፈጠረ ብድርን የመክፈል ችግር ውስጥ ከገቡ ሶስት የአፍሪካ ሀገራት መካከል አንዷ ናት። የሀገሪቱን የብድር አወቃቀር ለማሻሻል የሚደረገው ጥረት ከዓለም አቀፍ የገንዘብ ተቋም IMF ጋር የ3.4 ቢሊዮን ዶላር ብድር ለማግኘት በሚደረገው ድርድር ምክንያት እንደዘገየ ታውቋል። ነገር ግን መንግሥት እንዲህ አይነት ከብድር መመለስ ጋር የሚያጋጥሙ ችግሮችን ለመፍታት ከአበዳሪ ሀገራት ጋር ግልጽ የሆነ የመግባቢያ ስምምነቶች ላይ መድረስ፣ ከእያንዳንዱ አበዳሪ ሀገራት ጋር የብድር ስምምነት ማድረግ የሚቻልበትን መንገድ እንደሚፈጥር ይፋ አድርጓል። ዘገባው የሮይተርስ ነው። በዓመት 200 ሚሊዮን የሕክምና test ኪቶችን የሚያመርት የቻይና ኩባንያ በቂሊንጦ ኢንዱስትሪ ፓርክ ኢንቨስት የማድረግ ፍላጎት እንዳለው ገለጸ። ጓንዡ ወንዶ ባዮቴክ የተባለ በዓመት 200 ሚሊዮን የሕክምና test ኪቶችን የሚያመርት የቻይና ኩባንያ በቂሊንጦ ኢንዱስትሪ ፓርክ ገብቶ ኢንቨስት የማድረግ ፍላጎት እንዳለው ገልጿል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ሥራ አስፈጻሚ ዶክተር ፍስሐ ይታገሱ የጓንዡ ወንዶ ባዮቴክ ኩባንያ ተወካዮችን በጽሕፈት ቤታቸው ተቀብለው አነጋግረዋል። በውይይታቸው ወቅት የፋርማሲቲካል ዘርፍ በመንግሥት ከፍተኛ ትኩረት ተሰጥቶት እየተሰራ የሚገኝ ዘርፍ መሆኑንና ይህም ኩባንያው በፍጥነት ወደ ሥራ እንዲገባ ትልቅ አቅም እንደሚፈጥር ዋና ሥራ አስፈጻሚው ገልጿል። ኮርፖሬሽኑም አስፈላጊውን ድጋፍና ክትትል ያደርጋል ማለታቸውን የኢትዮጵያ ዜና አገልግሎት ዘገባ ያመለክታል። በአሜሪካ በወደብ ሰራተኞች የተጠራው አድማ በ50 ዓመት ጊዜ ውስጥ ወደቦች እንዲዘጉ ያደረገ ነው ተባለ። በአብዛኛው የአሜሪካ ክፍል የሚገኙ የወደብ አገልግሎቶች መዘጋታቸውን የዘገበው ቢቢሲ ሲሆን በዚህም የተነሳ ታዲያ የባህር የንግድ እንቅስቃሴ ላይ ከፍተኛ መስተጓጎል ፈጥሯል። የሀገሪቱ የወደብ ሰራተኞች ማኅበር በጠራው የሥራ ማቆም አድማ ምክንያት በ50 ዓመት ውስጥ ለመጀመሪያ ጊዜ በርካታ ወደቦች የንግድ ዕቃዎችን ማስተላለፍ እንዳይችሉ ሆነዋል። የዋይት ሀውስ ባለሥልጣናት ጉዳዩን እየተከታተሉ ሲሆን የሀገሪቱ የወደብ ሠራተኞች ማኅበር ያቀረባቸው ጥያቄዎች ፍትሐዊ የሆነ መልስ እንዲያገኝ ጥረት እንደሚደረግ ገልጿል። ዘገባው የቢቢሲ ነው። በሩሲያና በዩክሬን መካከል የቀጠለው መጠነ ሰፊ ጦርነት የህንድ የዳይመንድ ኢንዱስትሪ እንደጎዳ ተነገረ። በህንድ ጉጅራት ውስጥ የምትገኘው የሱራት ከተማ የዳይመንድ ቢዝነስ ለ800 ሺህ ህንዳውያን የሕይወት እስትንፋስ ነው። 90% የሚሆነው የዓለማችን የዳይመንድ ምርት በእነዚህ ሠራተኞች አማካኝነት ለስልሶና አምሮ ወደ ዓለም ገበያ ይቀርባል። ነገር ግን በአውሮፓ አህጉር የተቀሰቀሰው የሩሲያና የዩክሬን ጦርነት በርካታ ህንዳውያን የዳይመንድ ሰራተኞችን ከሥራ ውጭ አድርጓል። ከጦርነቱ በፊት ከዚህ ኢንዱስትሪ 75 ሚሊዮን ዶላር ይገኝ የነበረ ሲሆን፣ በአገር አቀፍ ደረጃ ህንድ እንደ ፈረንጆቹ ዘመን አቆጣጠር በ2022 23 ቢሊዮን ዶላር፣ በ2023 ደግሞ ወደ 16 ቢሊዮን ዶላር ዝቅ ማለቱ ተነግሯል። በተያዘው ዓመትም ከዚህ ሊቀንስ እንደሚችል የተገመተ ሲሆን፣ በመቶ ሺዎች የሚቆጠሩ ሰራተኞች ከሥራ ገበታቸው እየተፈናቀሉ እንደሆነ ተዘግቧል። ዘገባው የቢቢሲ ነው።